ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በሞላው ዓለም ያላችሁ፣ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። Happy Valentine Day ብያለው። ለሞላው ፍቅረኛሞች መልካም የፍቅረኛሞች ቀን ብያለው። እንግዲህ እዚህ ጋር እንደምታዩት እንደዚህ አሳምራ ፏፈሽ አድርጋ ስጠብቀው እሱ ግን ደስተኛ አልነበረም። አንዳንዴ ሰውን እናስደስታለን ብለን ያው የምንጎዳበት አጋጣሚ ይኖራል ማለት ነው። እሱ የሚፈልገው ውጤት ነው። የምርመራ ውጤቱን አሳየኝ፣ እሱን አምጭልኝ ነው የሚላት። ልጅቷ ያንቺ ነች ወይስ ያንቺ አይደለችም እያለ፣ ልጅቷ የኔ አይደለችም እያለች እንግዲህ እሷ የፍቅረኛሞች ቀንን ለማክበር እንደዚህ ፏፈሽ ብላ Valentine Day ለማክበር ስጠብቅ እሱ ደግሞ በሌላ ነው የጠበቃትና ስጦታ ማዘጋጅተለን ነበረ። ስጦታውንም አልተቀበላትም። በስተመጨረሻ ላይ ወይኑንም እላይዋ ላይ ደፍቶባት ነው ሄደውና አንዳንድ ጊዜ እውነት በጣም ያስጠላል የምር። ወንዶች ግን ሰው ሲወዳችሁ ወቁ። እንዲህ ወይኔ እኔ ልደንግጥልሽ የኔ እናት፣ የኔ አዋይ እንዲግፍፍ ይበል። የወንዶች እንደዚህ ፏፈሽ አድርገ ስጠብቃችሁማ እንዴ ንዴት ይዛችሁ አትምጡ። እንዴ ኧረ ፍትህ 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 ለኛ ለሴቶች እንዴ! እንዴ ለምንድን ነው እንዲህ? በጣም እየተቆጣ ነው። በጣም ነው የሚቆጣው። በዛሬ ቀን ቁጣ አያስፈልግም። በዛሬ ቀን በቃ ፍቅር፣ የፍቅረኛሞች ቀን ስለሆነ ቀኑን ማሰብ ነው። ያው በኢትዮጵያ አልተለመደም። በውጭው ዓለም ያው ነጮች በጣም ያከብሩታል ይህንን ቀን። February 14 ሁሌም የፍቅረኛሞች ቀን በመባል ይታወቃል። እንግዲህ በነጮች፣ በእኛ በኢትዮጵያም እንደው አሁን አሁን ትንሽ ትንሽ ያው ገብቷል ወደዛም ማለት ነው፣ ተጋብቶብናል። እና እነዚህ ሁለት ፍቅረኛሞች እንግዲህ እየተጨቃጨቁ ነው በዛሬው ቀን ማለት ነው። ያው እሷ ደስታዋን ወደ ሀዘን ቀይሮባታል። ያሳዝናል፣ ያሳዝናል። ኧረ ወንዶች ወንዶች ምንድን ነው፣ ለምንድን ነው የማይገባችሁ ስትወደዱ? እንዲህ ለምንድን ነው በዛ
እኔ እኮ ለአንተ ብዬ ነው እንደዚህ ያዘጋጀሁት፣ ማለት ደስ እንዲል፣ ጭራሽ እኔን ትርጉም የሌለው።
ለእኔ ካልሽ የዲኤንኤውን ውጤት ነው የምፈልገው። ይሄ ሁሉ ነገር ምንድን ነው? ምንድን ነው ወይ ነው ይሄ ሁሉ ነገር? ይሄ ሁሉ አበባ ጉዝጉዘሽ ከምትጠብቂኝ አንድ የዲኤንኤ ውጤት ወይም ደግሞ በትክክለኛው መንገድ አንቺ ይህንን ነገር ልታሳምኚ የምትችይበትን ምክንያት ብትፈልጊ ለእኔ በቂ ነበረ። ለእኔ ከደስታ በላይ፣ ለእኔ ከማስደሰት በላይ ነው። የሁሉ ነገር በምታዘጋጅበት የሁሉ ጊዜ ማጥፋት ነው አድርጌ የምወስደው። እዚህ ራሱ ለምን እንዳለው አላውቅም። እኔ ምንድን ነው፣ ለምንድን ነው የደወልሽልኝ? ነግሬሽ ነበር አይደለ? መምጣት አልፈልግም፣ አስፈላጊም አይደለም እዚህ ብዬ ነግሬሻለሁ። ጊዜሽን ጊዜን እያቃጠልሽ ነው ያለሽው። የምትይው ምንድን ነው? የሁሉ ዝግጅት እያልኩሽ እኮ ነው እየጠየኩሽ ያለሁት። እንድታደርጊልኝ የምፈልገውን ነገር ነገርኩሽ እኮ። ይሄ ሁሉ ነገር ለእኔ ትርጉም የለውም። ይሄ ሁሉ ነገር ዜሮ ነው ለእኔ። ምንም ትርጉም እየሰጠኝ አይደለም፣ ትርጉምም አይሰጠኝም። የባሰ ሳየው እንደውም እንድናደድ ነው እያደረግሽኝ ያለሽው። ምንም ትርጉም የለውም።
እሺ ቢያንስ ማክበር አፈልግም አውቃለሁኝ።
ኪያ፣ አዳምጪኝ በትክክል። ከዚህ በላይ እምነት ለእኔ ዋጋ አለው። ሰማሽ? እያልኩሽ ያለሽው ይገባሻል? ይሄ ሁሉ ለእኔ ተራ ነገር ነው። ኪያ፣ እኔ ከዚህ በፊት ሳቅሽ ደንቆሮ አይደለሽም። እምልሽ ነገር በጠቅላላ ይገባሽ ነበር። እንዴት ነው እንደዚህ አይነት ሰዎች? ምንድን ነው ከቅድም ጀምሮ ምን ሆነ ነው ምን ሆነ ነው የምትይኝ? ነገርኩሽ። እያንዳንዱ ነገር አንቺ ያደረግሻቸው ነገሮች ሳይ ከማስደሰት ይልቅ የባሰ እያናደዱኝና ራሴን ከቁጥጥር ውጭ
በቁርባን አገባና እሱ ራሱ family ከሱ family ከኔ family አመጣና ቤተክርስቲያን እንሄዳለን፣ እንቆርባለን። ከዛ በተረፈ خلاص እኔ ሀገር ምድሩ መገልበጡ እኔ ትርጉም የለውም። በልቶ ነው የሚሄደው። ወይ ሽሮው ይጣፍጣል ወይ ድንቹ ይጣፍጣል አይጣፍጥም ብሎ ነው የሚሄደው። Too much problem ነው፣ ይበቃል። ከዛን ለክርስትና ጠራቸዋለሁ፣ መጥቶ ልጄን ይመርቁልኛል። خلاص እንደው አሉ ይመጣሉ የሚባል አስፈላጊ አይደለም። ምክንያቱም አባቴ በ2 ሚሊዮን ደግሰክ ማለት ነው የዛሬ ወር የሰው አፍ ያፋታሃል።
ጥሩ አይደ እዩኝ እዩኝ ደብቁኝ ደብቁኝ ያመጣል። ተደብቃ የተቀመጠች አበባት ሁሌም ትለመልማለች። ደበቅ ማለቱ ጥሩ ነው፣ ከለል ማለት ለዛ ብዬ ነው እንጂ ብደግስ no problem። 1000 ዓመት አይኖርም፣ ግን problem አለው ነው ጥያቄው።
አይ በቃ እኔ ያንቺን ሰርግ እንደማልበላ አውቄያለሁ። ባይሆን ከነአንን በርታ በል ብለው ይሻለኛል። ከነአን ደግሳለሁም ስላለ እኔ ማለት መብላት ሆዳሞኛ አይደለም። By the way ግን ምንም ቢሆን
አይ ባይሆን
ሰው ጠርተሽ በማኝ ፊት ያገባሽው ሰርግ ጥሩ ነው።
ቀድመን ማለት ነው
No፣ ብዙ ሰዎች አሁን የሚደግሱት አንደኛ በብድር ምንም ቢሆን ብድር ውስጥ ይገባሉ። ብድር ውስጥ ገብቶ ተጨናንቀው ጎረቤት ምን ይለኛል፣ አክስቴ ምን ያት ምን ትለኝ፣ no problem፣ እንደ ቤት ኑር። ከቻልክ አብላ፣ ካልቻልክ ደግሞ እንደ ቤት ኑር። خلاص ካልደገስክ አይሆንም የሚባል ነገር የለም። እኔ አልደግስም። እኔ አሁን በሌለው ለሚደግሱት ደግሱት፣ እኔ አልደግፍም። እኔ ግን ሀሳቤን ምን መሰለክ፣ አሁን ዱባይ ላይ 45,000 ድርሃም እኮ ነው የሚያወጣ፣ 1.5 ማለት ነው እንዴ፣ 45፣ ኧረ አይደለም 2 ሚሊዮን በለው እና በሱ ደግሼ አላበላ። አሁን የት ያውቁኛል? ነገ እኮ ቢሄዱ አያውቁኝም፣ አያውቁኝም። አሁን ሀዊ ብባል ከቲክቶክ ብጠፋ ማንም አያውቁኝም። ታዲያ ስለዚህ አንድ company ይሆናል።
እንዴ አንቺ የቲክቶክ ሰው ብቻ ነው እንዴ የምትጠሪው ሰርግሽ ላይ?
ማን አለ? አክስቴ የለች፣ አጎቴ የለ፣ ዘመድ አዝማድ የለ፣ ምን የለ። ዱባይ እኮ ነው ያለሁት። ምን አለ?
No, እንደዛ no፣ እሱ እዩኝ እዩኝ።
ታዲያ live ላይ ማድረግ ነው ሰርጉ።
እ?
እኮ
በቃ የቲክቶክ ሰው ከሆነ የምትጠሪው እኮ ወጪ የለውም። ምንም አያሳስብሽ። እንደ game ታደርጊዋለሽ። እኛ አንበሳውን ምኑን እንጭላለን። እንደውም ጥሩ ትርፍ ነው የምታገኘው፣ ወጪ አይኖርብሽም።
No፣ አገር ቤትማ ምንም ቢሆን ምን ባልየውም ቤት ሲሄድ ሽምግልና ትልካለ። ከዛም በኋላ ደግሞ እነሱ ችግር በሬውን ወይ ደግሞ
ሰላም እንዴት ናችሁ? ውድ የዩቱቤ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ዛሬ ያላችሁ የመጣሁት ጽጌ ዘፈን አወጣች፣ ዘፈነ ዘፈነች እያሉ እያራግቡ ነው። እንግዲህ ያው እነ ሩታና የነ ጽጌ የነ አብርሽ የነ ዳኒ ሰሞኑን ያሉበት ግብ ግብ እንግዲህ ምንም አይነት ተያዥ ነገር የለውም። ዝም ብለው ያው ጭቅጭቅ ላይ ናቸው። ጽጌ ግን ስራዋን እየሰራች ነው። እዚህ ጋ ይኸውላችሁ ኬሌብ እየሰራኝ ነው። ዘፈን አወጣች። እሷ ስራዋን እየሰራኝ ነው። እነሱ ይጨቃጨቃሉ። ጊፊ ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች በሞላው ዓለም ያላችሁ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። Happy Valentine Day ብያለው። ለሞላው ፍቅረኛሞች መልካም የፍቅረኛሞች ቀን ብያለው። እንግዲህ እዚህ ጋር እንደምታዩት እንደዚህ አሳምራ ፏፈሽ አድርጋ ስጠብቀው እሱ ግን ደስተኛ አልነበረም። አንዳንዴ ሰውን እናስደስታለን ብለን ያው የምንጎዳበት አጋጣሚ ይኖራል ማለት ነው። እሱ የሚፈልገው ውጤት ነው። የድን የምርመራ ውጤቱን አሳየኝ፣ እሱን አምጭልኝ ነው የሚላት። ልጅቷ ያንቺ ነች ወይስ ያንቺ አይደለችም እያለ ልጅቷ የኔ አይደለችም እያለች እንግዲህ እሷ የፍቅረኛሞች ቀንን ለማክበር እንደዚህ ፏፈሽ ብላ Valentine Day ለማክበር ስጠብቅ እሱ ደግሞ በሌላ ነው የጠበቃትና ስጦታ ማዘጋጅተለን ነበረ። ስጦታውንም አልተቀበላትም። በስተመጨረሻ ላይ ወይኑንም እላዋ ላይ ደፍቶባት ነው ሄደውና አንዳንድ ጊዜ እውነት በጣም ያስጠላል የምር። ወንዶች ግን ሰው ሲወዳችሁ ወቁ። እንዲህ ወይኔ እኔ ልደንግጥልሽ የኔ እናት የኔ አዋይ እንዲግፈፍ ይበል። ወንዶች እንደዚህ ፏፈሽ አድርገ ስጠብቃችሁማ እንዴ ንዴት ይዛችሁ አትምጡ። እንዴ ኧረ ፍትህ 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 ለኛ ለሴቶች እንዴ እንዴ! ለምንድን ነው እንዲህ? በጣም እየተቆጣ ነው። በጣም ነው የሚቆጣው። በዛሬ ቀን ቁጣ አያስፈልግም። በዛሬ ቀን በቃ ፍቅር የፍቅረኛሞች ቀን ስለሆነ ቀኑን ማሰብ ነው። ያው በኢትዮጵያ አልተለመደም። በውጭው ዓለም ያው ነጮች በጣም ያከብሩታል ይህንን ቀን February 14 ሁሌም የፍቅረኛሞች ቀን በመባል ይታወቃል።
እንግዲህ በነጮች፣ በእኛ በኢትዮጵያም እንደው አሁን አሁን ትንሽ ትንሽ ያው ገብቷል ወደዛም ማለት ነው፣ ተጋብቶብናል። እና እነዚህ ሁለት ፍቅረኛሞች እንግዲህ እየተጨቃጨቁ ነው በዛሬው ቀን ማለት ነው። ያው እሷ ደስታዋን ወደ ሀዘን ቀይሮባታል። ያሳዝናል፣ ያሳዝናል። አረ ወንዶች ወንዶች ምንድን ነው ለምንድን ነው የማይገባችሁ ስትወደዱ እንዲህ ለምንድን ነው በዛ?